ሃሌሉያ ሃሌሉያ። ጌታ የተመሰገነ ይሁን። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ክብር ሁሉ ለናዝሬቱ ለኢየሱስ ይሁን። የጌታ ጸጋና ሰላም ይብዛላችሁ። የተወደዳችሁ የእግዚአብሔር ቤተሰቦች፣ እናንተን ለማገልገል ስመጣ በፍጹም አክብሮት ነው። ምክንያቱም የልጁ የኢየሱስ ክርስቶስ ክቡር ደም የፈሰሰላችሁ ወገኖች ናችሁ። ወገኖች ሆይ፣ ኢየሱስ ክርስቶስ ክብሩን ጥሎ 33 ዓመት ከ6 ወር በምድር ላይ ዋጋ የከፈለላችሁ፣ የባሪያን መልክ ወገኖች ሆይ፣ የተናቀ፣ የተጠላ፣ የሕማም ሰው የሆነበት ወገኖች ሆይ ለእናንተ ነውና በፍጹም ትህትና ነው በእግዚአብሔር ፊት የማገለግላችሁ። ጌታዬን እጅግ አድርጌ አመሰግናለሁኝ። እግዚአብሔር እንግዲህ ተስፋ አድርጋለሁ ሁላችሁንም አንድ ላይ ባይሆንም እንግዲህ እግዚአብሔር በተለያየ ጊዜ ያገናኘኛል ብዬ ተስፋ አድርጋለሁኝ። እስከዛ ድረስ ግን የከበረውን የእግዚአብሔርን ቃል እንማራለን። ጌታ የተመሰገነ ይሁን። ጌታ የሰጠን ይሄንን ሚዲያ ነው። እግዚአብሔርን እጅግ አድርገን እናመሰግናለን። የእግዚአብሔር ቃል ሲናገር ምን ይላል? በስንዴና በስብ እንደሚጠግብ በቃልህ ጠገብኩ ደስ አለኝ ይላል። ወገኖች ሆይ፣ ከአላፋት ብርና ወርቅ ይልቅ የአፍህ ሕግ ይሻላል ይላል። ጌታ ይመስገን። ከማር ወለላ ይልቅ የእግዚአብሔር ቃል ይጣፍጣል ይላል። ሃሌሉያ። ቃልህ ከማር ይጣፍጣል፣ ስትናገር ላዳመጠው የጠጠረ ልብ የሚሰብር ነው። ቃልህ ከማር ይጣፍጣል፣ ስትናገር ላዳመጠው የጠጠረ ልብ የሚሰብር ነው። ቃልህ ከማር ይጣፍጣል፣ ስትናገር ላዳመጠው የጠጠረ ልብ የሚሰብር ነው። ሃሌሉያ። መንፈስ ቅዱስ ሆይ፣ ቃልህ እግዚአብሔር ሆይ ከማር ወለላ ይልቅ ይጣፍጣል፣ የጠጠረን ልብ ይሰብራል። ጌታ ሆይ፣ እግዚአብሔር ሆይ ሕይወትን ይሰጣል፣ ይለውጣል። ጌታ እግዚአብሔር ሆይ እናመሰግንሃለን። ስለዚህ ስለከበረው ቃልህ ተመስገን። አሁን ደግሞ ጌታ ሆይ ቃልህን የሚሰሙ ሁሉ ጌታ ሆይ አይምሯቸው የተከፈተ ይሁን፣ መንፈሳቸው የተከፈተ ይሁን። ጌታ ሆይ በጌታ በኢየሱስ ክርስቶስ ስም በነገሩ ሁሉ ከእኛ ጋር እንድትሆን እንጸልያለን። አየሩን ሁሉ ተቆጣጠር እግዚአብሔር ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔርን እጅግ አድርገን እናመሰግናለን። የአንደኛ ዮሐንስን መልእክት እየተማርን ነው። ባለፈው የተማርነው እንግዲህ እስከ ስምንተኛው ክፍል ድረስ ተምረናል። ዛሬ ዘጠነኛውን ክፍል ነው የምንማረው። ዛሬ ዘጠነኛው ክፍል ወገኖቼ ሆይ ከምዕራፍ 3 ቁጥር 16 እስከ 24 ያለውን ክፍል ነው የምንማረው። እግዚአብሔር አምላካችንን እናመሰግናለን። አነባዋለሁኝ። ከቁጥር 16 እስከ 24 ያለውን አነባለሁ በጌታ በኢየሱስ ክርስቶስ ስም። እንዲያያዝልን ቁጥር 12 ያለውን ጨምሬ አነባለሁኝ። ከክፉ እንደነበረ ወንድሙንም እንደገደለ እንደ ቃየል አይደለም። ስለምንስ ገደለው? የገዛ ስራው ክፉ የወንድሙ ስራ ደግሞ ጽድቅ ስለነበረ ነው። ቁጥር 16 እርሱ ስለ እኛ ነፍሱን አሳልፎ ሰጥቶናል፣ በዚህ ፍቅርን አውቀናል። እኛም ስለ ወንድሞቻችን ነፍሳችን አሳልፈን እንድንሰጥ ይገባል። ነገር ግን የዚህ ዓለም ገንዘብ ያለው ወንድሙ የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ ዘንድ የለም። ልጆቼ ሆይ በሥራና በእውነት እንጂ በቃልና በአንደበት ብቻ አንዋደድ። ልባችንስ በእኛ ላይ በሚፈርድበት ሁሉ ከእውነት እንደሆንን በዚህ እናውቃለን። በፊቱ ልባችንን እናሳርፋለን። እግዚአብሔር ከልባችን ይልቅ ታላቅ ነው። ወዳጆቼ ሆይ ልባችን ባይፈርድብን በእግዚአብሔር ዘንድ ድፍረት አለን። ትእዛዙንም የምንጠብቅና በፊቱ ደስ የሚያሰኘውን የምናደርግ ስለሆንን የምንለምነውን ሁሉ እናገኛለን። ሃሌሉያ! እንዴት አይነት አስደናቂ ቃል ነው! ትእዛዛቱም ይቺ ናት፣ በልጁ በኢየሱስ ክርስቶስ ስም እናምን ዘንድ ትእዛዚቱም እንደሰጠን እርስ በርሳችን እንዋደድ ዘንድ። ትእዛዙንም የሚጠብቅ በእርሱ ይኖራል፣ እርሱም ይኖርበታል። በዚህም በእኛ እንዲኖር ከሰጠን ከመንፈሱ እናውቃል ይላል። ጌታ ይመስገን። አያችሁ፣ ዮሐንስ የሚናገረው በጣም የሚገርም የእግዚአብሔር ቃል ነው እየነገረን ያለው። እንግዲህ እዚህ ቁጥር 16 ላይ የሚነግረን ምንድን ነው? በእርሱ ይላል። በእርሱ የሚለው ኢየሱስን ነው። ምክንያቱም ከላይ ሲነግረን የነበረው በእርሱ ኑሩ፣ በእርሱ ተመላለሱ እያለ እየነገረን ነበረ እና ከላይ እንግዲህ ስለ ቃየል ይነግረናል። ምክንያቱም ባለፈው የተመለከትነው አገልጋዮች ከእግዚአብሔር ይሁኑ አይሁኑ፣ አማኞች ከእግዚአብሔር ይሁኑ አይሁኑ፣ መለኪያ ዘንጋችን ምንድን ነው ብለን እየተነጋገርን ነበረ። የእግዚአብሔር ልጅና የዲያብሎስ ልጅ መለያቸው ምንድን ነው በምንልበት ጊዜ ወገኖች ሆይ፣ ኃጢአትን የሚሰራ፣ በጽድቅ የማይመላለስ፣ ወንድሙን የማይወድ ከዲያብሎስ ነው ይላል። ከፍ ብላችሁ ስታነቡት ምዕራፍ 3 ከቁጥር 4 ጀምሮ፣ ከቁጥር 3 ጀምሮ በምታነቡበት ጊዜ በጽድቅ የማይመላለስ ወንድሙን የማይወድ ከዲያብሎስ ነው ይላል። ስለዚህ ቁጥር 12 ላይ ቃየል ክፉ ስለነበረ፣ ስራውም ክፉ ስለነበረ፣ አድራጎቱም ክፉ ስለነበረ፣ ወንድሙ ግን መልካምን ያደርግ ስለነበረ፣ ጽድቅን ያደርግ ስለነበረ ወንድሙን ወስዶ ገደለው ይላል። ስለዚህ ቃየል ከመጀመሪያውም አልዳንም ብለናል እና ከላይ ስለ ቃየል እያነጻጸረ ነው እየነገረን ያለው። ምክንያቱም ቃየል ውስጥ አቤል አለ። ነገር ግን ዋናው መሰረት አድርጎ እየነገረን ያለው ስለ ቃየል ነው። እዚህም ላይ ቃየልንና ኢየሱስን እያነጻጸረ ነው የሚነግረን። ቃየል ማን ነው? ወንድሙን የሚገድል ነው። ኢየሱስ ማን ነው? ስለ ወንድሞቹ የሚሞት ነው። አንዱ ወንድሙን ይገላል፣ አንዱ ለወንድሞቹ ይሞታል። በጣም ደስ ይለኛል የቃየል ዘር ባለመሆኔ። ምክንያቱም የእግዚአብሔር ቃል ሲናገር ይሁዳ 11 ላይ ወዮላቸው በቃየል መንገድ ሄደዋልና ይላል። የቃየል መንገድ የሚባል አለ። ብዙዎች በዚህ መንገድ እየሄዱ ነው። የኢየሱስ ተከታይ ስትሆኑ ለመግደል አይደለም የምትሄዱት፣ ለሌላው ኢየሱስ ክርስቶስን የሚከተሉትን ለማዳን ነው የምትሄዱት ወገኖች። ለሌላው ሕይወት ለመሆን፣ ለሌላው ለመሞት ነው የምትሄዱት። ጌታ የተመሰገነ ይሁን። ይሄ እውነተኛ የክርስትና ምልክት ነው። ጌታ ይመስገን። በዓለም ላይ ብዙ ሃይማኖቶች አሉ። በመግደል ጽድቅ እንዳለ የሚያስተምሩ የሚያምኑ ብዙ እምነቶች አሉ። የኢየሱስ ተከታዮች በመሆኔ ወገኖች ሆይ፣ የኢየሱስ ተከታዮች እንደገና እኔም የኢየሱስ ተከታይ በመሆኔ ወገኖቼ በጣም ደስ ይለኛል። ክርስቲያን በመሆኔ በጣም እጅግ ደስ ይለኛል። ግደል የሚል ሃይማኖት ሳይሆን ሙት የሚል ነው። ጌታ የተመሰገነ ይሁን። እኔ ግን ወገኖች ሆይ መጽሐፍ ቅዱስም የሚያስተምረው ለወንድሞችህ ለእህቶችህ ኑር ነው። ሞትህ ለሌላው ይሁን ነው። ነገር ግን ሞተህ ትቀራለህ ግን ደግሞ አይደለም የሚለው። ትንሣኤ አለ፣ ትነሳለህ። ያን ጊዜ በእግዚአብሔር ዘንድ ሽልማት አለህ ነው የሚለው። ወገኖች ሆይ ሞት መሸነፍን የሚያውጅ እምነት ስላለኝ ደስ ይለኛል። ነገር ግን ሞቼ ምቀር አይደለሁም፣ እምነሳ ነኝ። ተነስቼ በእግዚአብሔር ዘንድ ሽልማትን የምቀበል ነኝ ወገኖች ሆይ። ስለዚህ ወድጄ ፈቅጄ እስከ ሞት ድረስ እከተለዋለሁ። ጌታ የተመሰገነ ነው። ምክንያቱም ኢየሱስ መግደልን ሳይሆን ያስተማረኝ ለወንድም መሞትን ነው። ጌታ ይመስገን። ኢየሱስ ስታንዳርዱን አስቀምጦታል። የክርስትናን ስታንዳርድ አስቀምጦታል። ዛሬም በቤተ ክርስቲያን የቃየል ተከታዮች አሉ፣ የኢየሱስ ተከታዮችም አሉ። እንግዲህ በዓለም ላይ በመግደል የሚታወቁ ብዙ ሰዎች ነበሩ። ከነሱ መካከል ብዙ ሰው የገደሉ ሰዎች አሉ፣ ታሪክ የሚያውቃቸው። አንደኛው ሙሶሎኒ ነው። ሁለተኛው ሂትለር ነው። ሶስተኛው ቃየል ነው። ምክንያቱም ቃየል አንድ ሰው ብቻ የገደለ ይመስላችኋል? አይደለም። የዓለምን ግማሹን ሕዝብ ነው የገደለው። ምክንያቱም በዚያ ዘመን ሁለቱ ብቻ ናቸው የነበሩትኝ። ሁለቱ ብቻ ናቸው። እንግዲህ ሁለቱ ብቻ ከነበሩ፣ የዓለም ሕዝብ ሁለቱ ብቻ ከነበሩ ግማሹን 50% የዓለምን ሕዝብ ነው የገደለው። ለምን? አንድ ሰው በምንገድልበት ጊዜ በዛ ሰው ውስጥ ወገኖች ብዙ ዘሮች አሉ፣ ብዙ ትውልዶች አሉ። ወገኖች አንድ ሰው ብቻ አይደለም የምንገድለው። ምክንያቱም ሁላችንም የአዳም ዘሮች አይደለም። ከአዳም እኮ ነው ሁላችንም የወጣ ነው። አንድን ሰው በምንገልበት ጊዜ በዛ ውስጥ ትውልድን ጨምረን ነው፣ ትውልድን ሁሉ ነው የምናጠፋው። ወገኖች ሆይ ከጌታ ከኢየሱስ የመጥላትን የመግደልን መንፈስ አልተቀበልንም። የተቀበልነው እርሱ ለሌሎች ነፍሱን እንደሰጠ እኛም ለሌሎች ለወንድሞቻችን ነፍሳችንን እንድንሰጥ ይህንን መንፈስ ነው የተቀበልነው። ክርስትና ማወቅ ብቻ ሳይሆን ባወቁት ላይ መኖር፣ እርምጃ መውሰድ ነው ወገኖች፣ መናገር አይደለም። ዝም ብሎ የሚናገር የነርቭ በሽተኛ ነው። የማይኖር፣ የማያደርግ፣ እርምጃ የማይወስድ በሽተኛ የሆነ ብቻ ነው ወገኖች።
ነገር ግን ክርስትና ንግግር ብቻ ሳይሆን ይታያል፣ ይራመዳል፣ ያሸታል፣ ይነካል፣ ያቅፋል፣ ይዳስሳል። ወገኖች ሆይ፣ እግዚአብሔር ተናጋሪዎችን አይደለም የጠራው፣ የሚኖሩትን ነው። እኔ ቅዱስ ነኝና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ነው ያለው። ዮሐንስም ሲናገር ዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ ይሄንን ቃል ነው የመሰከረው። መስቀሉ ስር እኔ ራሱ አይቼዋለሁ ኢየሱስን፣ ለሌሎች ሲሞት ሲዋረድ አይቼዋለሁ ነው የሚለው ወገኖች ሆይ። ስለዚህ ምዕራፍ 3 ቁጥር 17 የሚለን ምንድን ነው? ነገር ግን የዚህ ዓለም ገንዘብ ያለው ወንድሙን የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ ውስጥ እንዴት ይኖራል ይላል። ምን ማለት ነው? ነፍስን የሚያሰጥ ነገር አሁን በዚህ ጊዜ ላይኖር ይችላል። በዚህ ዘመን ነፍስን የሚያሰጥ ነገር ላይኖር ይችላል። ነፍስን የሚያሰጥ ነገር እስኪመጣ መጠበቅ የለብንም ወገኖች ሆይ። ገንዘብ እያለህ ይላል፣ ገንዘብ እያለህ ወንድምህ ተቸግሮ ባታደርግለት የእግዚአብሔር ፍቅር አንተ ውስጥ የለም ነው የሚለው። ለጊዜው የነፍስህ ምትክ ገንዘብ ሆና ነው የተገኘችው። ነፍስህን አሳልፈህ ከመስጠትህ በፊት ወንድምህ ገንዘብ አጥቶ ተቸግሮ ባየኸው ጊዜ ገንዘብ ልትሰጠው ይገባል፣ ልታደርግለት ይገባል። በትንሹ ወገኖች ሆይ ነፍሳችን ኪሳችን ውስጥ ናት ነው እያለ ያለው ወገኖች ሆይ። ገንዘብን መስጠት የማንችል ከሆነ ነፍሳችንን መስጠት እንደማንችል የተረጋገጠ ነው ወገኖች ሆይ። ወንድምህ ገንዘብ አጥቶ አይተህ ተቸግሮ አንተ ግን ገንዘብ እያለህ ብታልፈው የእግዚአብሔር ፍቅር አንተ ጋር የለም ነው የሚለው ወገኖች ሆይ። ከሆነ ነፍስህን መስጠት አትችልም። ገንዘብህን መስጠት ሳትችል እንዴት ነፍስህን አሳልፈህ መስጠት ትችላለህ? ወንድምህ ተቸግሮ አንተ ገንዘብ እያለህ እግዚአብሔር ብትል የእግዚአብሔር ፍቅር አንተ ጋር የለም። ፍቅር ከሌለ ደግሞ መንፈሱ የለም። መንፈሱ ከሌለ ደግሞ አልዳንክም። ካልዳንክ ደግሞ ከእግዚአብሔር አይደለህም። ከእግዚአብሔር ካልሆንክ ደግሞ ከዲያብሎስ ነህ ነው የሚለው ወገኖች ሆይ። አሁን ክርስቶስ ነፍሱን አሳልፎ ለእኛ ሰጠን ይላል። እኛ ለወንድሞቻችን አሁን ነፍሳችንን አሳልፈን የምንሰጥበት ምንም አጋጣሚ የለም። ነገር ግን ስለ ነፍሳችን ምትክ የሆነው ምንድን ነው ይላል ቁጥር 17፣ ገንዘብ። ወንድም ተቸግሮ አየኸው አይደለ? አሁን ነፍስህን አሳልፈህ በመስጠት ምትክ ገንዘብ ነው ምትክ ሆኖ የመጣው። ትንሹ ነፍስህ ኪስህ ውስጥ ሆነች ማለት ነው። እጅህን ወደ ኪስ ውስጥ አስገባና ለተቸገረው ወንድም ስትሰጠው ያን ጊዜ ነፍስህን አሳልፈህ ሰጠህ እንደማለት ነው ይላል። ጌታ የተመሰገነው። ይሄን ነው ዮሐንስ እየተናገረ ያለው። ሰው መሰረታዊ ነገር አጥቶ፣ የሚበላ ነገር አጥቶ፣ የሚማርበት ነገር አጥቶ፣ ታሞ መታከሚያ አጥቶ፣ እኛ ያለን ገንዘብ ያለን ሰዎች ወገኖች ሆይ ካለን እኮ ነው። 10 ብር አለ አይደል? ሁለቱም ብር አካፍለው ነው ወገኖች። ትልቅ ብር አይደለም የሚጠበቅብን። እርቦት አይተህ ተቸግሮ አይተህ እንደ ልካችን እንዳለን መጠን ነው ወገኖች። መጽሐፍ ቅዱስ በጥቂቱ የታመነ በብዙ ይሾማል ነው የሚለው። እኔ ትንሽ ናት ያለችኝ እንጂ እንደው አይ ቢኖረኝ ይላሉ ወገኖች። በጥቂቱ መስጠት ካልለመዳችሁ በትልቁ ልትሰጡ አትችሉም፣ ልትሰጡ አትችሉም ወገኖች ሆይ። በትንሹ መጀመሪያ መታመን አለባችሁ። ታሞ አይተህ፣ የሚበላው አይቶ፣ ዳቦ የሚገዛበት አይተህ ከንፈርህን መጠህ የምታልፍ ከሆነ የእግዚአብሔር ፍቅር በአንተ ውስጥ የለም፣ በልብ ውስጥ የለም ነው እያለ ያለው። እንግዲህ እዚህ ቦታ ላይ ቃየል መሪ ነው፣ ተከታዮቹ ደግሞ የዚህ ዓለም ሰዎች ናቸው። ቃየል ነፍሰ ገዳይ ነው፣ አጥፊ ነው ወገኖች ሆይ። ስለዚህ ቃየል መሪ ሲሆን ተከታዮቹ ደግሞ የዚህ ዓለም ሰዎች ናቸው፣ ወንድሞች ናቸው፣ ከክፉ ናቸው፣ የሚጠሉ ናቸው፣ ከአመፃ ናቸው፣ ከመግደል የማይመለሱ ናቸው። ቃየል ተከታዮች አሉት፣ አለአማኞች አሉት። ኢየሱስ ደግሞ ተከታዮች አሉት። መሪው ኢየሱስ ነው። ያሳየን ተከታዮቹን፣ ደቀ መዛሙርትን፣ አማኞችን፣ ቤተ ክርስቲያንን ያሳየናል። የሁለቱን ተመልከቱ። ይሄኛው ለሌላው ይሞታል፣ ይሄኛው ሌላውን ይገላል። ይሄኛው ለሌሎች ነፍሱን አሳልፎ ይሰጣል ክርስቶስ፣ ያኛው ደግሞ እየተከታተለ ሌሎችን ያጠፋል። ያም ደቀ መዝሙር አለው ገዳዩ፣ ይሄኛው ሟቹም ደግሞ ደቀ መዝሙር አለው። ጌታ የተመሰገነው። ያኛው ወንድሞቹን ይገላል፣ ይሄኛው ደግሞ ለወንድሞቹ ይሞታል። ቃየል ወንድሙን ይገላል፣ ክርስቶስ ደግሞ ለወንድሞቹ ለሌላው ሕዝብ ይሞታል። ወገኖች ሆይ ፍቅር የመዳንንና ያለመዳን መለኪያ ዘንጋችን ነው። ላንብብላችሁ። ምዕራፍ 3 ቁጥር 14 ምንድን ነው የሚለው? እኛ ወንድሞችን የምንወድ ስለሆንን ከሞት ወደ ሕይወት እንደተሻገርን እናውቃለን።
ወንድሞቻችንን መውደዳችን ከሞት ወደ ሕይወት ምን አድርጎናል? አሻግሮናል። ወገኖች፣ መውደዳችን "I love you so much፣ በጣም ነው የምወድህ" ሳይሆን በተግባር ነው፣ በመስጠት ነው፣ በማድረግ ነው፣ በመውደድ ነው፣ አብረናቸው በመካፈል ነው፣ ችግራቸውን ያላቸውን ነገር በመካፈል ነው ፍቅራችንን የምንገልጠው፣ በንግግር ብቻ አይደለም። እሱን ነው ዮሐንስ እየነገረን ያለው። ቁጥር 18 ምን ይላል? ቁጥር 18፣ ልጆቼ ሆይ፣ በስራና በእውነት እንጂ በቃልና በአንደበት አንዋደድ። በቃል ብቻ እወድሃለሁ ሺ ከሚሊየን፣ በቃል ብቻ አይደለም ልንዋደድ የሚገባው ወገኖች ሆይ። ከሚሊየን ቃል አንድ ተግባር ሚዛን ይደፋል። ከሚሊየን I love you ወገኖች ሆይ፣ አንድ ተግባር፣ አንድ ዳቦ መግዛት፣ አንድ ስልክ ደውሎ አይዞህ ማለት፣ አንድ ነገር ማድረግ፣ የተቸገረን ማልበስ፣ የቤት ኪራይን መክፈል፣ አንድ እርምጃ ሂዶ አይዞህ ማለት ወገኖች ሆይ አንድ ሚዛን ይደፋል። I love you ብቻ ምንም የለም ወገኖች ሆይ፣ ንግግር አይደለም። ይሄው ልጆች ሆይ፣ በስራና በእውነት እንጂ በቃልና በአንደበት አንዋደድ ይላል። ወገኖች ሆይ፣ ክርስትና ንግግር አይደለም። ወገኖች ሆይ፣ ክርስትና መስጠት ነው፣ መሄድ ነው፣ መራመድ ነው፣ መውደድ ነው፣ ተግባር ነው። ወገኖች ሆይ፣ ጌታ የተመሰገነ ይሁን። ቁጥር 19 ምን ይላል? ልባችን በእኛ ላይ በሚፈርድበት ሁሉ ከእውነት እንደሆንን በዚህ እናውቃለን ይላል። ምንድን ነው እያለ ያለው? ቁጥር 19 ላይ ከላይ የተዘረዘረውን ባለማድረጋችን ልባችን ተመለስ ብሎ ከጮኸ፣ ከፈረደብን፣ በፍቅር እየተመላለስክ አይደለም ብሎ ካለን ልባችን ይሰራል ማለት ነው። ሕይወት አለ ማለት ነው። አያችሁት? እየሰራ ያለው ነገር ልክ አይደለም ብሎ ውስጣችን ከጮኸ ሕይወት አለ ማለት ነው። እግዚአብሔር ካንተ ጋር ነው ማለት ነው። ተመለስ እያለህ ነው ማለት ነው። ምክንያቱም ምዕራፍ 1 ቁጥር 5 ላይ እግዚአብሔር ብርሃን ነው፣ በእርሱ ውስጥ ጨለማ የለም ይላል። እግዚአብሔር ብርሃን ስለሆነ ስሙ ስራውም ብርሃን ነው። የሚመላለሰውም በምንድን ነው? በብርሃን ነው። እናንተም የማን ልጆች ናችሁ? የብርሃን ልጆች ናችሁ። የምትመላለሱት በምን መሆን አለበት? በብርሃን ነው መሆን ያለበት። ብርሃን መልካም ስራ ነው። ወገኖች፣ ማቴዎስ 5 ቁጥር 13 ላይ ምን ይላል? ብርሃናችሁ በሰው ሁሉ ፊት ይብራ ይላል። ከዛ ምን ይላል? መልካሙን ስራችሁን አይተው የሰማይ አባታችሁን ያመሰግኑ ዘንድ መልካሙን ስራችሁ በሰው ሁሉ ፊት የታየ ይሁን ይላል። ስለዚህ ብርሃን ተብሎ የተገለጠው መልካም ስራ ነው። እዚህም ላይ መልካም መስራትህንና አለመስራትህን ልብህ ከነገረህ ልብህ እየሰራ ነው ማለት ነው። ሕይወት አለ ማለት ነው ነው እያለ እየተናገረ ያለው በዚህ ቦታ ላይ። የራሳችን ልብ ከደረጃ በታች ነህ፣ ከልኩ በታች መሆናችንን ከነገረን፣ የገዛ ልባችን ከሳሽ ከሆነ ሕይወት እየሰራ ነው ማለት ነው። እንግዲህ የገዛ ልባችን ይከሰናል። እኛ ተከሳሾች ነን። ዳኛው እግዚአብሔር አለ። የፍርድ ቤት ችሎት ተፈጠረ ማለት ነው። ምን ማለት ነው? ልባችን የሚፈርድብን ከሆነ እሰይ ልንል ይገባል። እልል ልንል ይገባል። ለምን? ሕይወት አለ ማለት ነው። በውስጣችን ሕይወት አለ ማለት ነው። ጌታ እየተናገረን ነው ማለት ነው። ልንመለስ ይገባል ማለት ነው። ጌታ አልተወንም ማለት ነው። ምክንያቱም ወገኖች ሆይ፣ የሚገርመው ልባችን በሚፈርድበት ነገር ከእውነት መሆናችንን በዚህ እናውቃለን ይላል። አስቀድሞ እግዚአብሔር በልባችን ይናገረናል፣ አይተወንም። ይህ የሚሆን ከሆነ ጌታ ከኛ ጋር ነው ማለት ነው። ተመለስ እያለን ከሆነ ሚዛኑን እያሳየን ነው ማለት ነው። እኛ ከእውነት ወገን ነን ማለት ነው። ጌታ የተመሰገነ ይሁን። ከክፉ የሆኑትማ ወንድሞች፣ ከክፉ የሆኑ ወንድሞች ልባቸው አይወቅሳቸውም ወገኖች፣ አይፈርድባቸውም፣ አይከሳቸውም፣ ሕሊናቸው አይወቀስም። ወገኖች፣ የእግዚአብሔር ቃል ሲናገር ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 2 ላይ ሕሊናቸው ተለይዷል ይላል። ሕሊናቸው ደንዝዟል ይላል። በጋለ ብረት እንደተተኮሰ አይምሯቸው አይሰራም ይላል። ተጠብሷል ይላል። የደሎደመ ነው፣ ስሜት የሌለው የማይሰራ፣ ሕሊናቸው የሞተ ነው ይላል። ወገኖች ሆይ፣ አንድ ነገር ሰርተን ውስጣችን የሚከሰን ከሆነ ጌታ ይመስገን። ምንም የማይከሰሱ፣ ምንም ቅር የማይላቸው ሰዎች ስላሉ ማለት ነው። ጌታ የተዋቸው ናቸው። የጭካኔ ስራ ሰርተው ወንድሞችን እህቶችን አሳልፈው ሰጥተው ምንም ቅር የማይላቸው፣ ምንም የማይወቀሱ፣ የማይከሰሱ፣ እንዳውም ያደረጉትን ለመናገር ማጣቀሻ ጥቅስ የሚፈልጉ አሉ። ይሄ በጣም አደገኛ ነገር ነው ወገኖች ሆይ፣ ልንጠነቀቅ ይገባል። እግዚአብሔር ከእንደዚህ ይጠብቀን ወገኖች ሆይ። ለጠቃሽ ጥቅስ አላቸው። ጠቅሰው እንደገና ጥፋት ያደርጋሉ።
ወገኖች ሆይ፣ የእግዚአብሔር ቃል ሲናገር አንደኛ ሳሙኤል ምዕራፍ 24 ቁጥር 4 ላይ የዳዊትንና የሳኦልን ምሳሌ ይነግረናል። እንግዲህ ሳኦል ብዙ ሰራዊት ይዞ ዳዊትን ለመግደል ይከተለዋል። ከዛ በኋላ ዋሻ ውስጥ ያገኘዋል። እንግዲህ ሳኦል ምንም መሳሪያ የለውም። ዳዊት ደግሞ ጎልያድን የቆረጠበት ሰይፍ ይዟል። ነገር ግን ጨርቁን ብቻ ቆረጠ ይላል። ከመጎናጸፊያው ጥቂት ጨርቅ ቆረጠ ይላል። ያንን በማድረጉ ልቡ ተመታ ይላል። ልብ ነበረውና ወገኖች ሆይ፣ ሌላው አንገት ቆረጥ ይላል፣ እርሱ ግን መጎናጸፊያውን በመቁረጡ ልቡ በሐዘን ተመታ ይላል። ወገኖች ሆይ፣ ሳኦል አለቀሰ። እኔን ከሞት አተረፍከኝ፣ አግኝተኸኝ ነበረ ልትገለኝ ሲገባ፣ በእውነት አንተ የእግዚአብሔር ወገን ነህ፣ የእግዚአብሔር ልጅ ነህ፣ የእኔም ልጅ ነህ አለ። እውነቱን ነው፣ ልጁ ነው። አንደኛ ልጁን ድሮለታል፣ አማቹ ነው። ሁለተኛ በልጅም ትንሽ ነው ዳዊት፣ ልጁ ነው። ወገኖች ሆይ፣ አዳንከኝ ይለዋል። አዳንከኝ ልትገለኝ ሲገባ። ወገኖች ሆይ፣ ሳኦል ዳዊትን ለመግደል የወጣ ነው። ዳዊት ግን ገዳዩን ሲያድን ነው የምንመለከተው። ወገኖች ሆይ፣ የሚሰራ ልብ፣ ወገኖች ሆይ፣ የሚሰራ ልብ፣ የሚሰራ ሕሊና አለን ወይ? የእግዚአብሔር ቃል ሲናገር አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 እምነትና በጎ ሕሊና ይኑርህ ይላል። አንዳንዶች እምነትንና በጎ ሕሊናን ጥለው መሪ አለመርከብ እንደሚጠፋ በእምነት ጠፍተዋል ይላል። እንግዲህ እምነት ለእግዚአብሔር ነው፣ ሕሊና ደግሞ ለሰው ነው። ለእግዚአብሔር እምነት፣ ለሰዎች ደግሞ በጎ ሕሊና ሊኖረን ያስፈልጋል። ወገኖች ሆይ፣ ለሰዎች በጎ ሕሊና ከሌለን ለእግዚአብሔር እውነተኛ እምነት ሊኖረን አይችልም። ወገኖች ሆይ፣ ማሰብ አለብን። ክርስትና ከሰው ጋር የተያያዘ ነው። ወገኖች ሆይ፣ ክርስትና ከሰው ውጭ አይደለም። ከሰው ለይተን አይደለም። የራሳቸው ጉዳይ እኔ ምን አገባኝ የምንለው አይደለም። እምነትን በተመለከተ መሪ አለመርከብ እንደሚጠፋ ጠፍተዋል ይላል። አንተ ግን በጎ ሕሊና ያስፈልግሃል ይላል። እምነት አለኝ ይላሉ። በቃ እኔ አማኝ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ይላሉ። ግን ሰውን አይወዱም፣ ሰውን ይጠላሉ። እዚህ ላይ የተገለጠው ዮሐንስ ወንድሞችን የሚጠሉ፣ በኃጢአት ውስጥ የሚመላለሱ፣ ክርስቶስ በሥጋ አልመጣም የሚሉ ግን አገልጋዮች ናቸው፣ ነቢያቶች ናቸው፣ አስተማሪዎች ናቸው። ግን ክርስትናቸው መሬት የማይነካ ወገኖች፣ ሰውን የሚጠሉ፣ ወንድሞችን የሚጠሉ፣ አገልጋዮችን የሚጠሉ፣ በኃጢአት በጨለማ የሚመላለሱ ናቸው። 2:19 ከኛ ወገን ነበሩ ግን ወጡ፣ ምክንያቱም በስጋ እንጂ በመንፈስ ከኛ ጋር አልነበሩም ይላል። አገልግሎት አይደለም ዋናው፣ ስብከት አይደለም፣ ትንቢት አይደለም፣ መዝሙር አይደለም። ሰማይን ዝቅ አድርገህ መሬት ላይ ብታመጣው እሱ አይደለም። ወንድምህን ውደደው። ወንድምን መውደድ ቀላል ሊሆን አይችልም ወገኖች፣ በጣም ከባድ ነው አውቃለሁ። እናልፍበታለን በተለያየ፣ ግን የእግዚአብሔር ጸጋ አለ። ጌታ ይረዳሃል፣ አይዞህ፣ ጌታ ከአንተ ጋር ነው ነው እያለ ያለ። ወንድምህን ልትወድ ይገባል። ልባችን ይወቅሰናል ወይ? የሆነ ነገር አድርገን ልባችን ንስሐ ግባ ይለናል ወይ? ተሳስተሃል። ሳኦል አንገት ሊቆርጥ ነው የወጣው። ዳዊት ግን ጨርሶ ጨርቅ እንኳን ስለቆረጠ ልቡ ተመታ ይላል። ወገኖች ሆይ፣ ልባችን ይመታል ወይ? የሆነ ነገር አድርገን ልባችን ድው ድው ይላል ወይ? የሰራኸው ልክ አይደለም ይላል ወይ? ራሳችንን ስንወድ፣ ስስታም ስንሆን፣ በፍቅር ሳንመላለስ ስንቀር እንወቀሳለን ወይ? በሸካራ መንገድ መሄዳችንን ልባችን ይነግረናል ወይ? የልባችን ፍርድ ወገኖች ሆይ ትክክል ነው። ልብህ እየነገረ ያለ ነገር፣ ልብህ ካልሞተ፣ ሕሊናህ ካልደነዘዘ፣ ልብህ እየነገረ ያለው ነገር ትክክል ነው። ልባችን ከፈረደብን ከእውነት አይደለንም ነው እያለ ያለው። ወገኖች ሆይ፣ ልባችን ትንሿ ፍርድ ቤት ናት። ትንሿ የእግዚአብሔር ፍርድ ቤት ናት። ለምን? የእግዚአብሔርን ሕይወት ስለተካፈልን ትንሿ ፍርድ ቤት እዚህ ናት። ወገኖች ሆይ፣ የእግዚአብሔርን ሕይወት ተካፍለናል። የፍርድ ስራን ትሰራለች ልባችን። ትንሿ ፍርድ ቤት ናት ወገኖች ሆይ። ትልቁ ፍርድ ቤት እላይ ነው። ስለዚህ ከትንሹ ፍርድ ቤት ድምፅ ከመጣ ያ የመጣው ከላይ ነው ወገኖች ሆይ። መጠንቀቅ ያለብን ነገር አለ ወገኖች፣ መጠንቀቅ አለብን። በእርግጥ እንደ እግዚአብሔር ልባችን ፍጹም አይደለም። ከልባችን ይልቅ እግዚአብሔር ንጹሕ ነው። እግዚአብሔር ፍጹም ነው ወገኖች ሆይ። ግን ምንም ሳንሰራ ልባችን ሊከሰን፣ ስጋችን ሊወቅሰን ይችላል። ይሄ እንዳለ እናውቃለን ወገኖች ሆይ። ነገር ግን ይሄ በሚሆንበት ጊዜ ወደየት ነው የምንሄደው? ዮሐንስ የሚለው በፊቱ ልባችንን እናፈሳለን ነው የሚለው።
ውስጣችን በሚረበሽ ጊዜ ልክ አልሰራህም፣ ያደረግከው ነገር ልክ አይደለም፣ ምንድን ነው የሰራኸው ብሎ ልባችን በተናገረን ጊዜ ይላል ዮሐንስ፣ በፊቱ ልባችንን እናፈሳለን። ይቅር በለን ጌታ ሆይ ማረን፣ በድለናል ብለን ምን እናደርጋለን? በፊቱ ልባችንን እናፈሳለን ነው እያለ ያለው እዚህ ላይ ወገኖች። ይሄው እያለ ያለው ቁጥር 20 ላይ ምን ይላል? ልባችን በእኛ ላይ በሚፈርድበት ሁሉ ከእውነት እንደሆንን በዚህ እናውቃለን። በፊቱ ልባችንን እናፈሳለን። ልባችን ይሄንን አድርገሃል ብሎ ልክ ሲናገረን ከእውነት እንደሆነ እናውቃለን። ከዛ በፊቱ ልባችንን እናፈሳለን። ወደ መገኘቱ ወደ ህልውናው እነሱ ይቀርቡ ነበረ፣ እኛም ወደ መገኘቱ ወደ ህልውናው ልንቀርብ ይገባል እያለ ነው እየተናገረ ያለው ወገኖች። በምዕራፍ 2 ቁጥር 28 ላይ በመምጣቱ በእርሱ ፊት እንዳናፍር ይላል። መገኘቱን ዳግም የተወለዱ ሰዎች ናቸው የእግዚአብሔር መገኘት የሚያውቁት። መገኘቱ ይኑር አይኑር የሚያውቁት ዳግም የተወለዱ በእግዚአብሔር ፊት የሚመላለሱ ሰዎች የእግዚአብሔር መገኘት ይኑር አይኑር በደንብ ያውቃሉ። ምክንያቱም የእግዚአብሔርን አለመገኘት የሚያውቁት የእግዚአብሔርን መገኘት የሚያውቁ ሰዎች ናቸው። በቤተ ክርስቲያን ብዙ ነገር ተደርጎ የእግዚአብሔር መገኘት sense የሚያደርጉ ሰዎች አሉ። ምክንያቱም የእግዚአብሔር መገኘት በሙዚቃ መሳሪያ ስላለ አይደለም፣ ህዝቡ ላቡ እስኪወጣ ስለዘመረ አይደለም፣ ብዙ ነገር ስለተነገረ አይደለም፣ ብዙ ነገር ስለተባለ አይደለም፣ በጩኸትና በጫጫታ አይደለም ወገኖች የእግዚአብሔር መገኘት አለ የሚባለው። የሚያውቁት በውስጣቸው ባለው ልምምድ ነው። በጣም ብዙ ተዘምሮ፣ በጣም ብዙ ተጩሆ፣ በጣም ብዙ እግዚአብሔር አልነበረም ይላሉ አንዳንድ ሰዎች። በፍጹም ዝም ብሎ ጩኸት ብቻ ነው የነበረ ይላሉ። ወገኖች ሆይ እውነተኛ ዳግም የተወለድን ከሆነ መገኘቱን አለማወቅ አንችልም ወገኖች ሆይ። ስለዚህ ወደ ጸሎት ነው የምንሄደው ነው የሚለው። ወደ ጸሎት እንሄዳለን ይላል። ልባችንን እናፈሳለን ይላል። ልባችን በትክክል አልሄድክም ብሎ ወቅሶን ከሆነ ልባችንን በፊቱ ምን ማድረግ አለብን? መጣል አለብን። በንስሐ ማሳረፍ አለብን። ወደ መገኘቱ መመለስ አለብን ወገኖች። ልባችን እንደ alarm ነው ወገኖች ሆይ። Alarm የሆነ ነገር ሲገጥመው ምን ያደርጋል? ይጮሃል። የሆነ አደጋ ሲደርስ alarm ይጮሃል። የሆነ ነገር ጭስም ሊሆን ይችላል፣ የሆነ አደጋም ሊሆን ይችላል። Alarm ወገኖች ሆይ ይጮሃል። ከዚያ ማጥፋት ያለባቸው ሰዎች ቤቱን ቁጥሩን ይነግራቸዋል። በዛ መሰረት መጥተው ሰው ቢኖርም ባይኖርም መጥተው ምን ያደርጋሉ? ያንን እሳት ያጠፋሉ። ወገኖች alarm ልክ ያልሆነ ነገር ሲያገኝ እንደሚጮህ ልባችንም እንደዚሁ ነው ወገኖች ሆይ። Alarm ኣችን መጮህ ከጀመረ ጸጥ ማሰኛው እኛ ጋር አይደለም ያለው። ያንን እንዲያጠፋልን በፊቱ መውደቅ አለብን። ጌታ ሆይ ብለን መቃተት አለብን። ጌታ ሆይ ብለን መጮህ አለብን ወገኖች ሆይ። ያን ጊዜ እርሱ ችግራችንን በደንብ አድርጎ ያሳየናል ወገኖች ሆይ። እዚህ ጋር ይሄን አበላሽተሃል ይለናል። እዚህ ጋር ንስሐ አልገባህም ይለናል ወገኖች ሆይ። ያን ጊዜ ንስሐ ስንገባ alarm ኡ ምን ይላል? ጸጥ ይላል። እኛም ልክ ኃጢአት በምንሰራ ጊዜ እላይ ይጮሃል alarm ኡ። ያን ጊዜ በፊቱ ምን እንሆናለን? እንወድቃለን። ልባችንን በፊቱ እናፈሳለን። ቁጥር 20 እሱ ነው። በወደቅን ጊዜ ይላል ልባችንን በፊቱ እናፈሳለን ይላል። ልባችንን ስናፈስ እሱ ችግራችንን ይጠቁመናል ወገኖች ሆይ። ንስሐ ስንገባ alarm ኡ ጸጥ ይላል። ስለዚህ ምንድን ነው? ተመለሱ፣ ንስሐ ግቡ፣ እውነተኛ ሁኑ፣ በፍቅር ተመላለሱ ነው እያለ ያለው ወገኖች ሆይ። ልክ ባልሆንን ጊዜ የልባችን alarm ምን ይሆናል? ይጮሃል። በጣም በቃ ኃይለኛ ድምፅ ያሰማል። ተመለስ ይላል። ያን ጊዜ በፊቱ እንሆናለን። እኛ አይደለንም፣ ንስሐ እንገባለን። ወደ ትክክለኛው ስንመለስ ያን ጊዜ alarm ኡ ቀጥ ይላል። Alarm ኡ መጮሁን ያቆማል። ወገኖች ሆይ ምንድን ነው የሆነ ነገር አድርጋችሁ ልባችሁ ይናገራል ነው ወይስ ሞቷል? ወገኖች ሆይ ብዙ ኃጢአት የተለማመዱ ሰዎች ልባቸው ይሞታል። መንፈስ ቅዱስ መናገሩን ይተዋል። ምክንያቱም እነሱ ንስሐ ስለማይገቡ። ወገኖች ሆይ ልንገራችሁ፣ አንድ ትልቅ ኃጢአት ንስሐ ልንገባበት የሚገባ ነገር ቢኖር በፍቅር አለመመላለስ ነው። ትልቁ ኃጢአት፣ ቁንጮ ኃጢአት ወገኖች ሆይ በፍቅር አለመመላለስ ነው። ትልቁ ኃጢአት በፍቅር አለመመላለስ ነው ወገኖች ሆይ። ፍቅር የተፈጠርንበት ዳግም የተወለድንበት ዲኤንኤያችን ነው ወገኖች ሆይ። በፍቅር አለመመላለስ ማለት ሁሉን ነገር ገደል መክተት ማለት ነው። ቁጥር 21 ላንብብላችሁ። ቁጥር 21 ምን እንደሚል፣ ወዳጆች ሆይ ልባችንስ ባይፈርድብን በእግዚአብሔር ፊት ይላል። ልባችንስ ባይፈርድብን በእግዚአብሔር ፊት ድፍረት አለን ይላል።
አያችሁት? በእግዚአብሔር ፊት በድፍረት እየተመላለስን፣ በፍቅር እየተመላለስን፣ ወንድሞችን በመውደድ እየተመላለስን ከሆነ ልባችን አይፈርድብንም። በድፍረት ነው የምንመላለሰው። ሌባ ነው እየፈራ የሚመላለሰው። የሆነ ነገር ያደረገ ሰው ይሰጋል፣ ይፈራል። በፍቅር የሚመላለስ ሰው ግን ልቡ በድፍረት መመላለስ ይችላል። በእግዚአብሔር ፊት በድፍረት መመላለስ ይችላል። ስጋት የለበትም ነው እያለ ያለው። ፍቅር እየተመላለስን፣ ፍቅር በውስጣችን ሆኖ በፍቅር እየተመላለስን በትክክል እየሄድን ከሆነ ልባችን ምንም ካላለ በፍቅር ስለተመላለስን በድፍረት እንመላለሳለን ይላል። ሳንኮነን፣ ሳንከሰስ በደስታ በእግዚአብሔር ፊት እንመላለሳለን ይላል። ዋናው ተናጋሪው ማን ነው? ልብህ ነው። እላይ አትጠብቅ። ልብህ ምን ይላል? ትክክል አይደለም ወንድምህን ቅድም የተናገርከው፣ እህትሽን ያልሻት ቅድም ትክክል አይደለም፣ ቅድም ወንድምህን እንደዚህ መናገር አልነበረብህም፣ ያችን እህት እንደዚህ ማለት አልነበረብሽም ካለሽ ያን ጊዜ ይቅር በለኝ ጌታ ሆይ፣ መናገሬ ትክክል አልነበረም፣ ልጄን ባሌን እንደዚህ መናገር አልነበረብም። እንደዚህ አይነት መንፈስ ውስጣችሁ ካለ ጌታን አመስግኑ፣ እልል በሉ ወገኖች። ምክንያቱም በልባችን የተካፈልነው ብርሃን ነጥብን እንኳን ሳይቀር አጥርቶ የሚያሳይ ብርሃን ነው ውስጣችን የገባው፣ ነጥብ እንኳን ሳይቀር ከሰማነው ወገኖች ሆይ፣ በዚህ ብርሃን እየተመላለስን ነውር ቢኖርብን አለማየት አይቻልም። ክፉ ነገር ቢኖርብን አለማየት አይቻልም። በእርግጥ ይሄ ብርሃን የሌላቸው አሉ። ይሄ ብርሃን የጠፋባቸው ሰዎች አሉ። ጳውሎስ ለጢሞቴዎስ ሲነግረው ኃጢአታቸው የተከመረባቸው ይለዋል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 7 ላይ ኃጢአታቸው የተከመረባቸው ይላል። ንስሐ ስለማይገቡ፣ በየቀኑ በኃጢአት ስለሚመላለሱ ኃጢአታቸው ምን ሆኗል? ተከምሯል። ብርሃን ስለሌላቸው፣ በልባቸው ኃጢአት በሰሩ ጊዜ ንስሐ ስለማይገቡ በየቀኑ በኃጢአት ሲመላለሱ ኃጢአታቸው ምን ይሆናል? ይከመራል። እኛን ግን የሚለን ልባችን ካልፈረደብን በእግዚአብሔር ፊት ድፍረት አለን ይላል። ለምን? በፍቅር ስለምንመላለስ። በሰውም ሆነ በእግዚአብሔር ፊት በድፍረት መመላለስ የምንችለው በፍቅር ስንመላለስ ነው ነው የሚለው። በሰው ፊት ሳታፍር፣ በእግዚአብሔር ፊት ሳታፍር የምትመላለሰው ምን ስትሆን ነው? በፍቅር ስትመላለስ ነው። ፍቅር ድፍረትን ይሰጠናል ነው የሚለው። ጌታ ይመስገን። ፍቅር ሌላውን ይወዳል፣ ለሌላው ያስባል፣ በጎ ያደርጋል። ጌታ ይመስገን። ፍቅር ደብቆ የሚይዘው ክፍት ነገር የለም። ሁሉ ነገር ሲገለጥ ብርሃን ነው። ደብቆ ያስቀመጠው፣ ጨለማ ውስጥ ደብቆ ያስቀመጠው ነገር የለም። ብርሃን መጥቶ ግልጥ ሲያደርገው በቃ የተገለጠ ነው። ምንም የተሰወረ ነገር የለም ወገኖች፣ ምንም የሚያሳፍረው ነገር የለም። ለምን? በፍቅር ስለሚመላለስ። በሰው ፊት ድፍረት አለው። ሁሉም በሚችል አምላክ በእግዚአብሔር ፊት ለመቆምም ድፍረት አለው ወገኖች። እሳት የማይበላው ነገር የለም። በእሳት ፊት መቆም የሚችለው እሳት ብቻ ነው ወገኖች፣ እሳት ብቻ ነው። እግዚአብሔር ፍቅር ነው። በእግዚአብሔር ፊት መቆም የሚችለው ፍቅር ብቻ ነው። ሌላ ምንም ነገር ሊቆም አይችልም ወገኖች። እግዚአብሔር ደግሞ የራሱን ፍቅር ምን አድርጎናል? ሰጥቶናል። ፍቅር አምጡ፣ ፍቅር ውለዱ አላለንም። የራሱን ፍቅር ምን አድርጎናል? ሰጥቶናል። ስለዚህ በዚያ ፍቅር ከኖርን በእግዚአብሔር ፊት ምን አለን? ድፍረት አለን። ወገኖች፣ የእግዚአብሔርን ቃል ላንብብላችሁ። አስደናቂ የእግዚአብሔር ቃል እዚሁ ምዕራፍ 4 ቁጥር 16 እስከ 18 ያለውን ላንብብላችሁ። የሚገርም የእግዚአብሔር ቃል። እኛ እግዚአብሔር ለእኛ ያለውን አውቀናል አምነንማል። እግዚአብሔር ፍቅር ነው። በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል። በፍርድ ቀን ድፍረት ይሆንልን ዘንድ፣ የሚገርም እኮ ነው። በፍርድ ቀን ድፍረት ይሆንልን ዘንድ፣ በፍርድ ቀን ማለት ጌታ ኢየሱስ ክርስቶስ በሚፈርድበት ቀን ማለት ነው። ይሆንልን ዘንድ ፍቅር በዚህ ከእኛ ጋር ተፈጽሟል። እርሱ እንዳለ እኛም ደግሞ እንዲሁ በዚህ ዓለም አለን። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣትን ያመጣልና የሚፈራ ሰው ፍቅሩ ፍጹም አይደለም። አያችሁት? ፍቅር ያለው ሰው በድፍረት በእግዚአብሔርም ፊት በሰውም ፊት በሄደበት ቦታ ሁሉ በድፍረት ይመላለሳል። በቃ በድፍረት። ፍቅር የሌለው ግን ያፍራል፣ ይፈራል፣ ይሸማቀቃል። ልክ እንደ ሌባ ማለት ነው፣ እንደ ሰረቀ እንዳማ። ልክ አሁን የሆነ ሰው እያማችሁ ድንገት አሁን ያ የምታሙት ሰው ብቅ ቢል በቃ በጣም ነው ድንግጥ፣ ላብ በላብ ነው የሚውጣችሁ ወገኖች። ልክ እንደዚሁም ወገኖች ሆይ፣ በፍቅር የምትመላለሱ፣ አንድን ሰው እንደምትወዱት እየተነጋገራችሁ፣ ሁለት ሰው ናችሁ፣ እንትናን ጌታ ይባርከው፣ እወደዋለሁ፣ አከብረዋለሁ፣ እግዚአብሔር ይባርከው እያላችሁ ያን ሰው ድንገት ድርስ ቢል ምን ያህል ነው ደስ የሚላችሁ? ልክ እንደዛ ማለት ነው። በፍቅር የሚመላለስ ሰው በድፍረት ይመላለሳል፣ በነፃነት ይመላለሳል። እሱ ብቻ አይደለም፣ በፍርድ ቀን በእግዚአብሔር ፊት በምንቆምበት ጊዜ ያን ጊዜ ምን እንሆናለን? በእግዚአብሔር ፊት በፍርዱ ሰዓት በድፍረት እንቆማለን ይላል። በፍቅር ከኖርን በዚያ በሚያስፈራ ግርማ ፊት በእግዚአብሔር ፊት ስንቆም በፍርድ ቀን ምን አንልም? አናፍርም። ጌታ የተመሰገነ ይሁን። እንዴት አይነት አስደናቂ የእግዚአብሔር ቃል ነው! ይሄ ቃል በጌታ በኢየሱስ ስም በልባችሁ ይፍሰስ። በጌታ በኢየሱስ ስም። ወገኖች ሆይ፣ ምዕራፍ 2 ቁጥር 28 እዚሁ አንደኛ ዮሐንስ በመምጣቱ ወይንም በሚገለጥበት ጊዜ እንዳናፍር ይልና እርሱ ይለዋል። እርሱ የሚለው ማንን ነው? ኢየሱስን ነው። እርሱ በፍቅር እንደተመላለሰ እናንተም በፍቅር ተመላለሱ፣ በፍቅር ኑሩ ነው የሚለው። እዚሁ ምዕራፍ 2 ላንብብላችሁ። ምዕራፍ 2፣ እግዚአብሔር ቃል አስደናቂ ነው ባካችሁ። ምዕራፍ 2 ቁጥር 5 እና 6 ምን እንደሚል፣ ቃሉን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል። ቃሉን የሚጠብቅ፣ ቃሉ ያለውን የሚያደርግ ሁሉ በእውነት የእግዚአብሔር ፍቅር ምን ብሏል? በእርሱ ተፈጽሟል። በእርሱ እንዳለን በዚህ እናውቃለን። በፍቅር ስንመላለስ ቃሉ ተፈጽሟል። በእርሱ እንዳለን ማንም ማረጋገጫ ሊሰጠን አያስፈልግም። እኛ ራሳችን እናውቃለን። ልባችን ምን ያደርጋል? ይመሰክራል። ጌታ የተመሰገነ ይሁን። ቁጥር 6፣ በእርሱ እኖራለሁ የሚል እርሱ እንደተመላለሰ እራሱ ደግሞ ሊመላለስ ይገባዋል። በእርሱ እኖራለሁ የሚል ክርስቶስ፣ እርሱ የሚለው ክርስቶስን ነው። እርሱ እንደተመላለሰ፣ እርሱ እንዴት ነው የተመላለሰው? በፍቅር፣ ወንድሞችን በመውደድ፣ ራሱን አሳልፎ በመስጠት፣ ከዚህ በላይ ፍቅር ለማንም የለም ብሎ መስቀል ላይ ራሱን በመስጠት። ወገኖች ዛሬ ራሳችሁን መስቀል ላይ አሳልፋችሁ ስጡ አይደለም ያለው፣ ገንዘባችሁን፣ መውደዳችሁን፣ አብራችሁ መሆናችሁን፣ የወንድምህ ሐዘን ያንተ ሐዘን፣ የወንድምህ ደስታ ያንተ ደስታ። ወገኖች ሆይ፣ ዛሬ ከሚያዝን ጋር ማዘን ምንም ችግር የለብንም፣ እናዝናለን። ከሚደሰት ጋር ግን መደሰት ይከብደናል። ሰው ሲያገኝ በቃ ደስ አይለንም፣ ልባችን ጥቁር ይላል። በቃ ምን አግኝታ ነው? ማን ሰጥቷት ነው? ከየት ምን አገባን እኛ ቅዱሳን? ፍርድ የሚሰጠው እግዚአብሔር አይደል? እኛ ምን አገባን ወገኖች ሆይ? እኛ እኮ ፈራጆች አይደለንም። እኛ ምንድን ነው እንደው በጣም ከከበደን መጸለይ እንጂ ከየት አግኝታ ነው፣ ከየት አግኝቶ ነው የሚለብሰው ምናምን። እኛ ፈራጆች ነን? ፈራጆች አይደለንም። በዚህ ምክንያት ወገኖች ህይወታችንን እናጎሳቁለዋለን፣ ኑሯችንን፣ ጤናችንን፣ life ኣችንን እናጎሳቁለዋለን ወገኖች ሆይ። የብሉይ ኪዳን ቅጣት ፊት ለፊት ነበረ። የአዲስ ኪዳን ቅጣት ፊት ለፊት አይደለም። ጤናህ ይጎዳል፣ ኑሮህ ይጎዳል፣ ትዳርህ ይጎዳል፣ ልጆቻችሁ ይጎዳሉ ወገኖች ሆይ፣ አገልግሎት ይጎዳል። ምን አገባን ስለ ሰው ህይወት እኛ ምን አገባን ወገኖች ሆይ? በጌታ ፍቅር ጸልዩ ነው የሚለው። ሐሜት ኃጢአት ነው፣ መግደል ነው፣ ነፍሰ ገዳይነት ነው ወገኖች ሆይ። እግዚአብሔር ከዚህ ይጠብቀን። በእርሱ እኖራለሁ የሚል እርሱ እንደተመላለሰ ሊመላለስ ይገባዋል። በእርሱ እኖራለሁ እያለ እርሱ እንደተመላለሰ ባይመላለስ ከዲያብሎስ ነው፣ ጽድቅ የለበትም። በድፍረት በእግዚአብሔር ፊት መመላለስ አይችልም ነው እያለ ያለው። ኢየሱስ ወደዚህ ምድር ይዞ የመጣው የአባቱን ፍቅር ነው። ተሞልቶ የመጣውም የአባቱን ፍቅር ነው። የገለጠልንንም ይሄንኑ ፍቅር ነው። ለእኛም የሰጠን ይሄንኑ ፍቅር ነው ወገኖች። አባቶቻችንም ሐዋርያትም የሰበኩት ይህንኑ ፍቅር ነው። ዛሬ የምንባላበት የምንጋደልበትም ይህንኑ ፍቅር ነው ወገኖች ሆይ። ፍቅርን ጥለን ነው በቃ ብዙ ነገር ውስጥ የገባነው። ያለ ፍቅር ምንም ወገኖች ሆይ፣ millions and millions and millions ቁጥሮች በዜሮ ቢባዙ ዜሮ ነው። በዜሮ ምንም ቁጥር በቃ ምንም ብታበዙት ዜሮ ነው። ምንም አገልግሎት ብታገለግል፣ ምንም ሰማይን ወደ ምድር ብታመጣው ፍቅር ከሌለ ዜሮ፣ በቃ ዜሮ ነው። አገልግሎት ከወንድም መውደድ ነው የሚጀምረው ወገኖች፣ ይሄን ነው የሚናገረው። ለእኛም የሰጠን ይህንኑ ፍቅር ነው። ስለዚህ እዚህ ምድር ላይ እያለን ያ ፍቅር በልባችን ፈሷል ወይ ወገኖች? ያ ፍቅር ልባችን ውስጥ ገብቷል ወይ? ይሄ ፍቅር ልባችን ውስጥ ስለፈሰሰ በፍቅር እንመላለሳለን። ይሄ ፍቅር ውስጣቸው ያልፈሰሰ ሰዎች ግን በጥላቻ ይመላለሳሉ። በነገር፣ በክፋት፣ በአመፅ፣ በመግደል፣ በጥላቻ ይመላለሳሉ። ወገኖች፣ እግዚአብሔር ከዚህ ይጠብቀን።
እግዚአብሔር ከዚህ ይጠብቀን። ፍጹም ፍቅር እኛ ውስጥ ገብቷል ነው የሚለው። በዚህ ፍቅር ውስጥ እንኖራለን ነው የሚለው። ከኖርንበት ወገኖች ሆይ በፍርድ ቀን ድፍረት ይሆንልናል። በፍርድ ቀን እናመልጣለን። ጌታ ሲገለጥ በጌታ ፊት shrink ሳናደርግ በፊቱ በድፍረት እንቆማለን ነው እያለ እየተናገረ ያለው። ጌታ የተመሰገነ። ነገር ግን በፍቅር ካልተመላለስን ፍርሃት ይኖርብናል። የለማ ፍቅር ውስጣችን ከሌለ ቦታውን ምን ይቆጣጠረዋል? ጨለማ፣ ክፋት ይቆጣጠረዋል። አመፅ ይቆጣጠረዋል። ምክንያቱም የእግዚአብሔር ቃል ሲናገር ገላትያ ምዕራፍ 5:19 ላይ የመንፈስ ፍሬ ይላል። የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት የመንፈስ ቅዱስ ፍሬ ያለባቸው ሰዎች ይሄንን ይሞላሉ ይላል። ይሄንን ያልተሞሉ ከሆነ ደግሞ ተቃራኒውን ይሞላሉ። ምን ይሞላሉ ወገኖች? የሥጋ ስራ ደግሞ የተገለጠ ነው ይላል እዛው ላይ። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ቁጣ፣ አድመኝነት ይሄንን የመሳሰለ ነገር ይሞላሉ ይላል። ወገኖች ሆይ ይሄንን ነው የሚሞሉት። ምንድን ነው ውስጣችን የተሞላ ነው ወገኖች ሆይ? በጌታ ፍቅር እለምናችኋለሁ። አገልግሎት ወንድምን መውደድ ነው፣ እህትን መውደድ ነው። አትዘምር ተወው፣ አትስበክ ተወው፣ አትተንብይ ተወው፣ መድረኩን ተወው፣ መናገር ተወው፣ ወንድምህን ውደድ፣ ሕግን ሁሉ ፈጽመሃል። ጌታ የተመሰገነ ነው። ቁጥር 22 የሚናገረው ምንድን ነው? 22 ትእዛዙንም የምንጠብቅና በፊቱ ደስ የሚያሰኘውን የምናደርግ ስለሆንን የምንለምነውን ሁሉ ከእርሱ እንቀበላለን ይላል። አያችሁት? ድፍረት ብቻ አይደለም ወገኖች የሚሰጠን በፍቅር መመላለስ ድፍረት ብቻ ሳይሆን በፍቅር መመላለሳችን ትእዛዝን ሁሉ ስለጠበቅን በፊቱ ደስ የሚያሰኘውን ስላደረግን የምንለምነውን ሁሉ ይሰጠናል። ፍቅር ድፍረትን ብቻ አይደለም፣ በእግዚአብሔር ፊት መቆምን ብቻ አይደለም የሚሰጠን። በእግዚአብሔር ፊት ስንለምን የምንለምነውን ሁሉ እንቀበላለን። ስለዚህ ወደ ጸሎታችን እንመለስ። ለምንድን ነው እግዚአብሔር መልስ የማይሰጠን? 10 ዓመት ጸልየን፣ 15 ዓመት ጸልየን፣ 20 ዓመት ጸልየን፣ 30 ዓመት ጸልየን፣ አንዳንዶቻችን 40 ዓመት ጸልየን ለምንድን ነው እግዚአብሔር መልስ የማይሰጠን ካለ በፍቅር አልተመላለስንም ማለት ነው። ይኸው መጽሐፍ ቅዱስ ትእዛዙን የምንጠብቅ ከሆነ፣ ደስ የምናሰኘው ከሆነ፣ በፊቱ የምንመላለስ ከሆነ በፍቅር የምንለምነውን ሁሉ መልስ ይሰጠናል ይላል። ቁጥር 22 ምዕራፍ 3 ቁጥር 22 እሱን ነው የሚለው። መልስ ከእግዚአብሔር ዘንድ ይመጣል። በፍቅር ከኖራችሁ፣ አያችሁ፣ በፍቅር ከኖራችሁ reward ኡ ሽልማቱ አለ፣ ከእግዚአብሔር ዘንድ መልሳችሁ ይመጣል ይላል። ስለዚህ መልስ ያልመጣላችሁ ሰዎች ወደ ኋላ ዘወር ብላችሁ ልታስቡ ይገባል። መቼም የእኛ ነገር ስለ ሰው ሲነግሩን አይደለም የሚከብደን፣ ስለ ራሳችን ሲነግሩን ነው የሚከብደን። ስለ ራሳችን ነው ጌታ እየተናገረን ያለ። መልስ ለምን ከላይ አልመጣም? የምታለቅሱ በእግዚአብሔር ለምን ጌታ ሆይ አትጎበኘኝም? ለምን አትዳስሰኝም? ለምን አትነካኝም? ለምን አትቀባኝም? ለምን እንትን አትለኝም? ኝኝኝኝ የምትሉ ወደኋላ ዘወር በሉና ወገኖች ሆይ በፍቅር እየተመላለሳችሁ ነው። ይኸው ሚዛኑን እየሰጠን ነው ዮሐንስ። በፍቅር እየተመላለሳችሁ ነው ወይ ወገኖች ሆይ? በልባችን ውስጥ የፈሰሰው ፍቅር እሱ ስለሚመሰክር እየተመላለስክ ነው ወይ? በእሱ ከተመላለስክ መልስህ ይመጣል ከእግዚአብሔር ዘንድ። አንደኛ በፍቅር ስንመላለስ በእግዚአብሔር ፊት የመቆም ድፍረት አለን ይላል። ሁለተኛ የለመነውን መልስ ከእግዚአብሔር ዘንድ እንቀበላለን ይላል። በምን ስንመላለስ? በፍቅር ስንመላለስ። እንግዲህ እግዚአብሔር ቃል ሲናገር ጠቅላላ ሕጉ 613 ትእዛዛት ነው። ነገር ግን እግዚአብሔር ሁሉንም አንድ ላይ ጭምቅ አደረገና 613ቱን 10 ውስጥ ከተተና ለማን ሰጠው? ለሙሴ ሰጠው። 10 ትእዛዝ አድርጎ ማለት ነው። ጌታ ኢየሱስ ክርስቶስ መጣና ትእዛዙን ስንት አደረገው? ሁለት አደረገው። ምን አድርጎ? እግዚአብሔርን ውደድ፣ እግዚአብሔርን እመን፣ በልጁ በኢየሱስ ክርስቶስ እመን፣ እግዚአብሔርን ውደድ፣ ባልንጀራህን ውደድ። ሁለት አደረገው ማለት ከዘሌዋውያን ጠቅሶ እግዚአብሔር ባልንጀራህንም ወንድምህንም እግዚአብሔርንም ውደድ ብሎ ለሁለት ነው የከፈለው። በቃ ያ 613ቱ ሕግ ሁለት ሆነ ማለት ነው። 613ቱ በሁለቱ ውስጥ ተጨምቆ ጭምቅ ብሎ አለ። ስለዚህ ጭምቅ ስናደርገው 613ቱ ፍቅር ነው ማለት ነው። በቃ ሌላ የለም፣ አንድ ትእዛዝ ናት ማለት ነው። ወገኖች ዘጸአት ምዕራፍ 20 ቁጥር 1 እስከ 4 ድረስ እግዚአብሔርን ስለ መውደድ ይናገራል። ከቁጥር 5 እስከ 10 ድረስ ደግሞ ባልንጀራን ስለ መውደድ ይናገራል። ጭምቅ አድርገን ስናየው ምንድን ነው ትእዛዙ? አንድ ነው። ምንድን ነው? ውደድ ነው። በቃ ፍቅር ነው።
ስለዚህ 613ቱ ሕግ ስትጨምቁት ምንድን ነው? ፍቅር ነው፣ ውደድ ነው። በቃ ሌላ ምንም። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ የትእዛዝ ሁሉ ፍጻሜ ግን ከንጹሕ ልብና ከበጎ ሕሊና ግብዝነት ከሌለበት የሚወጣ ፍቅር ነው። በቃ የትእዛዝ ሁሉ ፍጻሜ፣ የትእዛዝ ሁሉ ማለቂያ፣ ሌላ ምንም አልተሰጠንም። ሮሜ 13 ቁጥር 8 ወገኖች፣ ያዕቆብ ምዕራፍ 2 ቁጥር 8 የሚናገረው እሱን ነው። 613ቱን ሕግ የምትጠብቀው ባልንጀራህን ስትወድ ነው። 613ቱን ሕግ የምታፈርሰው ባልንጀራህን ስትጠላ ነው። ስትሰብክ ነው፣ ስትዘምር ነው አላለም። ስተነብይ ነው አላለም። እየተነበይክ ወንድምህን ከጠላኸው 613ቱ ገደል ገባ። አንዱን ጠብቀህ ሌላውን ሁሉ ማፍረስ አይደለም። 612ቱን ጠብቀህ አንዱን ስታፈርስ ሁሉን አፈረስከው ይላል ሮሜ 13 ቁጥር 8፣ ያዕቆብ ምዕራፍ 2 ቁጥር 8። ሁሉን ጠብቆ አንዱን ያፈረሰ በሁሉ በደለኛ ነው ነው የሚለው። እዚህም ላይ ጢሞቴዎስ እየተናገረ ያለው የትእዛዝ ሁሉ ፍጻሜ ከንጹሕ ልብ የሚወጣ ፍቅር ነው። ፍጻሜ፣ ማለቂያ፣ መገባደጃ፣ መጨረሻ፣ መደምደሚያ ፍቅር ነው። አለቀ። ክርስቶስ እኛን ስለወደደን የመጨረሻውን ወዳችኋለሁ ብሎ ጭንቅ ብሎ አይደለም የተወው፣ መስቀል ላይ ራሱን ሰጠ። ወንድምህን ትወደዋለህ አይደለ? እህትህን ትወደ፣ አንድ እርምጃ ዳቦ ግዛለት፣ ልብስ ግዛለት፣ ምግብ አብላው፣ የቤት ኪራይ ክፈልለት፣ ሲታሰር ጠይቀው፣ ደውልለት፣ አይዞህ በለው፣ ጌታ ካንተ ጋር ነው በለው፣ ጸልይለት። ገፍቶሃል አይደል? አዎ፣ የእግዚአብሔር ቃል ይህንን ይላል። ለሚያሳድዷችሁ መርቁ ነው የሚለው። ወገኖች፣ ትእዛዝ ብዙ አይደለም። ትእዛዙ ብዙ አይደለም። የቱን ሰርቼ የቱ ይቀረኛል አለ። በቃ ፍቅር፣ በፍቅር ኑር ነው። በፍቅር ስትኖሩ ሽልማት አለ፣ ትሸልማላችሁ ነው የሚለዋል። መልሱ ከእግዚአብሔር ዘንድ ለእናንተ የጸለያችሁበት መልስ ይመጣል ነው። ነገር ግን በፍቅር የሚመላለስ ሰው ልመናው ለእኔ ብቻ፣ ይሄን አድርግልኝ፣ ይሄንን አምጣ፣ ይሄንን ስራ፣ ይሄንን ስግብግብ፣ እኔ ከሞትኩ ሰርዶ አይብቀል እንደሚል እንደ አህያ አይደለም። ወገኖች ሆይ፣ ምንድን ነው እንደዚህ አይነት ሰው? በፍቅር የሚኖር ሰው ለእኔ ብቻ ሳይሆን የሚጸልየው ለወንድሞቼ፣ ለሌሎች ብሎ ነው የሚጸልየው። በመጽሐፍ ቅዱስ ውስጥ ምን አይነት አስደናቂ ምስክርነት ያላቸው ሰዎች አሉ። መጽሐፍ ቅዱስ ሲናገር ምን ይላል? ሙሴ ይሄንን ሕዝብ አጠፋውና አንተን ግን ለተሻለ ሕዝብ መሪ አደርግሃለሁ አለ። ለተሻለ፣ እግዚአብሔር ይመስገን፣ ይህ ሕዝብ እኮ ገድሎኛል። በቃ ዘመኔን ሁሉ 40 ዓመት አስረጅቶ መከራ አሳይቶኛል። ጌታ ሆይ አመሰግንሃለሁ፣ ክብር ለአንተ ይሁን። እልልልልል፣ ተመስገን ጌታ እግዚአብሔር ሆይ እንዴት አይነት አስደናቂ አምላክ ነህ፣ በቃ አሻገርከኝ ማለት ነው። አይደለም ያለው። ያለው ምንድን ነው? ይሄንን ሕዝብ ከምታጠፋ እኔን ከሕይወት መጽሐፍ ደምስሰኝ አለ። ወገኖች እንደዛ ነው ያለው። ሮሜ ምዕራፍ 9ም ሐዋርያ ጳውሎስ እሱን ነው ያለው። ምን አለ? እኔ ከወገኖቼ ተለይቼ እኔ የተረገምኩ እንደሆን እነርሱ በክርስቶስ አምነው እንዲድኑ እኔ ከወገኖቼ ተለይቼ እኔ የሞትኩ እንደሆን የተረገምኩ እንደሆን እጸልይ ነበር አለ። እኔ ተረግሜ እኔ ሙቼ ወገኖቼ እንዲድኑ በክርስቶስ ኢየሱስ አምነው እንዲድኑ እኔ የተረገምኩ ብሆን ይሻለኝ ነበር ብሎ ይጸልይ ነበር። ወገኖች ምን አይነት የሚገርም ነገር ነው። ቁጥር 23 የሚነግረን፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 23 የሚነግረን ምንድን ነው? ትእዛዚቱም ይቺ ናት፣ በልጁ በኢየሱስ ክርስቶስ ስም እናምን ዘንድ ትእዛዙም እንደሰጠን እርስ በርሳችን እንዋደድ ዘንድ። አያችሁ፣ ትእዛዚቱ ምንድን ናት? ቀላል ናት። የነገረን ምንድን? ትእዛዚቱም ይቺ ናት ብሎ በሴት ጾታ ነው የጠራት። በኢየሱስ ክርስቶስ እመን፣ ባልንጀራህን ውደድ። አስርቱ ትእዛዝ ሁለት ነገር ነው የሆነው። ስትጨምቁት አንድ ነገር ነው የሚሆነው። ክርስቶስን እመን ውደድ፣ ባልንጀራህን ውደድ። በቃ ትእዛዙ እቺ ናት። ጌታን አምነህ ወደህ ተከተል፣ ባልንጀራህን ውደድ። በቃ የሚለው ሌላ ምንድን? ባልንጀራህን ውደድ ዘጸአት ምዕራፍ 20 ስድስቱ ትእዛዝ ማለት ነው። እግዚአብሔርን ውደድ አራቱ ትእዛዝ ማለት ነው። 10 ስንጨምቀው ስንት ይሆናል ማለት? አንድ ነው የሚሆነው። ባልንጀራህን ውደድ ነው። ባልንጀራችንን መውደድ በምን ይገለጣል ስንል ክርስቶስ ኢየሱስን በማመን ይቀድማል። ጌታ የተመሰገነ ነው። ትእዛዙን የሚጠብቅ በእርሱ ይኖራል ይላል ቁጥር 24፣ ቁጥር 24።
ትእዛዙን የሚጠብቅ በእርሱ ይኖራል፣ እርሱም ይኖርበታል። በዚህም በእኛ እንዲህም እንደሚኖር ከመንፈሱ እንደሰጠን እናውቃለን። በእርሱ እኖራለሁ ስንል ውስጣችን ያለው መንፈስ ምን ያደርግልን? ይመሰክርልናል። ካልኖርንስ እየኖርክ አይደለም ይለናል። ተሳስተሃል፣ ዋሽተሃል፣ አጭበርብረሃል፣ አመንዝረሃል ብሎ ይነግረናል ማለት ነው። ትእዛዙን የሚጠብቅ በእርሱ ይኖራል፣ እርሱም ይኖርበታል። ስለዚህ ሁለት መኖሪያ ተፈጠረ ማለት ነው። ምን ማለት ነው? እኛ በእግዚአብሔር ውስጥ እንኖራለን፣ እግዚአብሔር በእኛ ውስጥ ይኖራል። እግዚአብሔር እኛ መቅደሱ ነን፣ እሱ ደግሞ የእኛ መቅደስ ነው ማለት ነው። መዳን ማለት አዲስ ፍጥረት መሆን ማለት ነው። እኛ የእሱ ርስት እንሆናለን፣ እሱ እርስታችን ይሆናል። እሱ መቅደሳችን ነው፣ እኛ መቅደሱ እንሆናለን። እሱ የእኛ መኖሪያ ነው፣ እሱ የእኛ መኖሪያ ብቻ አይደለም፣ እኛ ደግሞ የእሱ መኖሪያ እንሆናለን። ጌታ የተመሰገነ ነው። ይሄ የሚሆነው መንፈሱን ስለሰጠን ነው ነው እያለ ያለው። ጌታ ይመስገን። ምክንያቱም የእግዚአብሔር ቃል ሲናገር ዮሐንስ ወንጌል ምዕራፍ 14 መንፈስ ቅዱስ በወልድ ውስጥ ነበረ ይላል። ይሄ ነገር የነበረው በአብና በወልድ ብቻ ነበረ። ማን? መንፈስ ቅዱስ በአብና በወልድ ውስጥ ብቻ ነው የነበረው። ነገር ግን ዮሐንስ ወንጌል ምዕራፍ 17 ጌታ ኢየሱስ ክርስቶስ የመጨረሻውን ታላቁን ጸሎት በጸለየ ጊዜ አንተ በእኔ ውስጥ ስትሆን እኔም በእነሱ ውስጥ እነሱም በእኛ ውስጥ ፍጹማን የሆኑ ዘንድ የሰጠኸኝን ክብር ሰጥቻቸዋለሁ አለ። ያ መንፈስ ቅዱስ በአብና በወልድ ብቻ መካከል የነበረ መንፈስ ቅዱስ በእኛም ውስጥ ገባ፣ ሰረጸ፣ ተሳሰርን፣ ገባን፣ ተያያዝን ማለት ነው። ጌታ የተመሰገነ ነው። ስለዚህ ዮሐንስ እየነገረን ያለው ትእዛዙን የምንጠብቅ ከሆነ በፊቱ በድፍረት እንመላለሳለን። በፍቅር የምንመላለስ ከሆነ ትእዛዙ ምንድን ነው? በፍቅር ተመላለስ አይደል? ትእዛዙ እኮ በፍቅር ተመላለስ ነው። ፍቅር ነው ሲጨመቅ፣ 613ቱ ሕግ ሲጨመቅ ፍቅር ነው። በፍቅር የምትመላለስ ከሆነ፣ ትእዛዙን የምትጠብቅ ከሆነ አንደኛ በእግዚአብሔርም በሰውም ፊት በድፍረት ትቆማለህ። ሁለተኛ በፍቅር የምትመላለስ ከሆነ፣ ትእዛዙን የምትጠብቅ ከሆነ የለመንከውን ሁሉ በሙሉ ምን ትላለህ? ትቀበላለህ። ሶስተኛ ትእዛዙን የምንጠብቅ ከሆነ እኛ በእሱ ውስጥ እንኖራለን፣ እሱ በእኛ ውስጥ ይኖራል። ጌታ የተመሰገነው። እንዴት አይነት አስደናቂ የእግዚአብሔር ቃል ነው! ትእዛዙም በልጁ እመን፣ ከዚያስ እርሱ ደግሞ ባልንጀራህን ውደድ ነው። እንግዲህ በልጁ እመኑ፣ እርስ በርሳችሁ ተዋደዱ ነው። በቃ ሌላ የለም። ከፍቅር በስተቀር ሌላ ዕዳ አይኖርባችሁ ነው። ዕዳችሁ ፍቅር ብቻ ይሁን ነው። ሌላ የተጠየቅነው ነገር የለም። ፍቅር ብቻ ነው ወገኖች። ዮሐንስ እንግዲህ ከምዕራፍ 1 አንስቶ እስከ ምዕራፍ 3 መለስ ቀለስ እያለ የሕይወትንና የክርስትናን መለኪያ ዘንግ ያስቀምጥልናል። መለኪያ ዘንጉን ነው የሚያስቀምጥልን ወገኖች። የክርስትናን መለኪያ ዘንግ መመዘኛውን አድርጎ ያስቀምጥልናል። ያስቀመጠው መለኪያ ዘንግ ምንድን ነው ይላልኝ? ከእግዚአብሔር ይሁን አይሁን፣ ከሰይጣን ይሁን ከእግዚአብሔር ይሁን፣ የዳነ ይሁን ያልዳነ ይሁን መመዘኛውን ሚዛኑን ሲያስቀምጥ አንደኛ የሐሰት ትምህርትን የሚያስተምር፣ የሐሰት ትምህርት እዚህ ላይ ያስተማሩት ሰዎች ምንድን ናቸው? ክርስቶስ በስጋ አልመጣም ነው። ክርስቶስ በስጋም በመንፈስም መጥቷል። በስጋ መጥቷል። ክርስቶስ ለእኛ ሞቶልናል። በመንፈስ መጥቷል። ፍጹም አምላክነቱን የሚያሳይ ነው። በስጋ መጥቷል። ፍጹም ሰውነቱን የሚያሳይ ነው። ጌታ ኢየሱስ ክርስቶስ ፍጹም ሰው ነው፣ ፍጹም አምላክ ነው። በስጋም በመንፈስም መጥቷል። ወገኖች፣ እነዚህ ሰዎች በስጋ አልመጣም ክርስቶስ የሚሉ ናቸው። ምክንያቱም ክርስቶስ ማለት ጌታ ማለት ነው፣ አዳኝ ማለት ነው፣ መሲህ ማለት ነው፣ ከዘላለም የነበረ ማለት ነው። ስለዚህ በስጋ አልመጣም ክርስቶስ። ለምን? ይህ አካል ቁስ ስለሆነ፣ እርኩስ ስለሆነ በዚህ እርኩስ አካል ቅዱሱ ጌታ አይመጣም ብለው የሚያስተምሩ የነበሩ ናቸው። ነገር ግን ወገኖች ጌታ ይህንን ስጋ ለብሶ ቅዱስ ሆኖ መጥቷል። ፍጹም ሰው ፍጹም መለኮት ነው ጌታ። ነገር ግን ፍጹም ሰው ፍጹም ጌታ ሆኖ በምድር ላይ ተመላልሷል ወገኖች። ስለዚህ የሐሰት ትምህርትን የሚያስተምሩ፣ ኑሯቸው ደግሞ የተበላሸ የሆነ፣ በጽድቅ የማይመላለሱ፣ ፍቅር የሌላቸው፣ ወንድሞችን የማይወዱ፣ ይሄ ከእግዚአብሔር እንዳላይደሉ መመዘኛው ይሄው ብሎ ይነግረናል። ምዕራፍ 2 ቁጥር 29 ጀምሮ እንደገና ፍቅርን፣ ጽድቅን፣ ወንድሞችን የማይወዱ ይሄንን ጨምሮ ከምዕራፍ 1 ቁጥር 1 እስከ 24 ድረስ መመዘኛ መለኪያውን ይነግረናል። ጽድቅ የሌላቸው፣ ፍቅር የሌላቸው፣ ወንድሞችን የሚጠሉ፣ ወንድሞችን የማይወዱ፣ አገልጋዮችን የሚሰድቡ፣ የሚዘልፉ፣ የሚያዋርዱ፣ ክርስቶስ አልመጣም ብለው የሐሰት ትምህርትን የሚያስተምሩ፣ ኑሯቸው በጨለማ ውስጥ በኃጢአት ውስጥ የሚመላለሱ፣ ፍቅር የሌላቸው ከሆነ እነዚህ ሰዎች ከማን ናቸው? ከዲያብሎስ ናቸው ብሎ በድፍረት ሳይፈራ ሳይሸማቀቅ ይናገራል። ወገኖች ሆይ፣ ይህን ነው ለእነሱ የሰጠው መልስ፣ ለእኛም መልሳችን ነው። ዛሬ አገልጋይን የምንለካበት መልስ ይሄ ነው። ዛሬ ምንም ስላደረገ አይደለም። የሰበከ፣ የዘመረ፣ ያገለገለ፣ የተነበየ፣ ሆሆ ያለ በቃ ሚስጥር ሊገልጡሉ ይችላል። ህይወቱ እንዴት ነው? ወንድሞችን ይወዳል ወይ? በክርስቶስ ህይወት ትምህርት ይመላለሳል ወይ? በፍቅር ይመላለሳል ወይ? ኑሮ በክርስትናው life ኡ በቅድስና ይመላለሳል ወይ? ለሰው respect አለው ወይ? ወገኖች ሆይ፣ እግዚአብሔር ዘመናችንን ይባርክ፣ ማስተዋል ይስጠን፣ ጥበብ ይስጠን። ወገኖች ሆይ፣ እግዚአብሔር አምላክ ይባርካችሁ። ዘመናችሁ የተባረከ ይሁን። እወዳችኋለሁ። ሻሎም። እግዚአብሔር ይባርካችሁ። በሚቀጥለው ጊዜ ደግሞ ምዕራፍ 4ን እንቀጥላለን። ዮሴፍ ኑሩ ብላችሁ በአማርኛ ሌላውን መልእክት ሁሉ ዩቲዩብ ውስጥ ታገኛላችሁ። ለሌላው አካፍሉ። መልእክታችሁን እባካችሁ አካፍሉኝ፣ ሀሳባችሁን ግለጡልኝ። እባረክበታለሁ፣ አስተካክላለሁ። ወገኖች ሆይ፣ ዘመናችሁ ይባረክ። እናንተን ለማገልገል ወገኖች ሆይ በእግዚአብሔር ፊት አለሁ። እግዚአብሔር ይባርካችሁ። ትዳራችሁ ይባረክ፣ ኑሯችሁ ይባረክ፣ መውጣት መግባታችሁ ይባረክ። ሻሎም።